ጀለስ አሜሪካ የሄድኩት ለ shopping ነው ይላል። ህዝቡ ደግሞ ለ shopping አይደለም አሰከሰ፣ አግብተህ ነበር አልተሳካም፣ ተፋታ እያለ ነው።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን።
ለማንኛውም የሚገርሙ ቪዲዮችም አሉ፣ ፈታ ዘና እንልባቸዋለን። የመንሱር ጉዳይም አለ፣ ወሬው ማለት ነው አይቀርም። ያው ወሬ እንወዳለን አበሻ፣ አትዋሽ፣ ወሬ ትወዳለህ። ርዕሱንም አንብበን የመጣው አይደል? ወሬ ትወዳለህ ማለት ነው። ወሬውንም እናየዋለን። ለማንኛውም ፈታ ዘና እንልባቸዋለን። Let's go.
Let's go.
አይ ሰው ባለው ነው፣ ሰው ባለው ነው። ያው በ button ስልክ ነው የሚቀርጹት father፣ ያው ሰው ባለው ነው እና አያስቅም። አይ sorry ግን ወላሂ ያስቃል። እንደዚህ አይነት ነገር ማለት confidence ኣቸው ደስ ይላል።
I like your style. Don't change your style.
ወላሂ ብዙ ጊዜ እኔ ብቻ አይመስለኝም፣ ብዙ ሰው የሚያስበው ይመስለኛል። ሙሽሮች ሽንት ቤት ሲሄድ አይተናቸው አናውቅም። ማለት እንዴት ነው የሚጸዳዱት ብለን እናስብ ነበር። ለመጀመሪያ ጊዜ አየሁ ሙሽራ ሲጸዳዳ። ሙሽሮች ሽንት ቤት ሲሄዱ አይተን አናውቅም። እንዴት ነው የሚጸዳዱት? ቀን ሙሉ ከገቡ ሰዓት ጀምሮ እስከ ማታ አይጸዳዱ። ለመጀመሪያ ጊዜ አየሁኝ።
I cannot believe my eyes.
ልጄን ዝም ብላችሁ ተከታተሉ። ፍቅር ስጠኝ ስለው ፍቅር መስጠት እንዴት እንደሆነ ያውቃል። ኬት እንደተማረ ግን አላውቅም። ቡቡ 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 አኩርፌ ያለው እኔ። እሺ ፍቅር ስጠኝ፣ አሁን ፍቅር ስጠኝ፣ ፍቅር ስጠኝ፣ ፍቅር ስጠኝ። እያሳየካቸው ነው። ፍቅር ስጠኝ አሁን። ሻቡ ይቅር። እሺ እኔ እናንተ ችግር ችግር ሻቡ ፍቅር ስጠኝ ቶሎ። እቅፍ አድርገኝ፣ እቅፍ እቅፍ አድርገኝ።
ለምን ሰክሻለሽ እህቴ? እናንተን አይቶ ነው የተማረው። ይሄን በቃ እና ድብቅ ለማለት ሞክሩ ቤተሰቦች፣ በተለይ ልጅ ያላችሁ ሰዎች ምናምን ልጆች አይዙ ምናምን ብላችሁ ፊት ለፊት ምናምን እንደዚህ አታርጉ፣ ደስ አይልም። ልጅ ፊት ማይደረግ ነገር አይደረግም። ምክንያቱም በልጅ አይምሮ ይይዛሉ እነሱ፣ የተመታ አይምሮ ነው። የዘንድሮ ልጅ ደግሞ እንዲሁም ፈጣን ነው ለመያዝ ነገር። ስለዚህ እህቴ ከየትም ተምሮ አይደለም፣ ከራስሽ ከአንቺ ተምሮ ነው ፍቅር አሰጣጥ። ማን ነው? እንቀጥል።
አዳምጪ አዳምጪ።
ዛሬ ለሁለተኛ ጊዜ ነው እንደዚህ፣ ለመጀመሪያ ጊዜ ያዩዋችሁ ቪዲዮች ታቀርብላችሁ። ቅድም ለመጀመሪያ ጊዜ ሙሽራ ሲጸዳዳ አየን። አሁን ደግሞ ለመጀመሪያ ጊዜ በህይወቴ ባስ ሲገፋ ይሆን I'm serious። እናንተ ልታዩ ትችላላችሁ። እኔ ግን ባስ ሲገፋ አይቻልም። ወላሂ ከባስም ይገፋል። አምላኬ ሆይ ይሄን እንዳይ ስላቆየኝ አመሰግናለሁ። ጊልዶ ሞቶ ሳንቾ ለቅሶ ሲደርስ ይላል።
እውነት ነው የሰማሁት፣ እውነት ነው የሰማሁት። ጊልዶዬ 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 ጊልዶዬ፣ አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ ወይኔ ጊልዶዬ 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 ጊልዶዬ፣ ወይኔ ጊልዶዬ ጊልዶዬ፣ አይሆንም አይሆንም አይሆንም። አንተ ድምፄ ሞረድ፣ አንተ ድምፄ ሞረድ። ወይኔ እንዲህ እንዳለ እንዲህ እንዳለ ቢሞተው እንዲህ እንዳለ እኔ መስኪን ሻሹን እንኳን እድሜ ልክ ሳያወልቀው ሳይቀይረው፣ ወይኔ አንድ ቀን ሰው ቀና ብሎ አይቶ አያውቅም። እንዲህ እንዳለ በቃ እንዳጋጠጠ። እኔ ጊልዶዬ ጊልዶዬ አልቻልኩም፣ ጊልዶዬ አልቻልኩም፣ አልቻልኩም፣ አልቻልኩም። ጊልዶዬ በቃኝ፣ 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 ለእኔ አልከው በቃኝ ጊልዶዬ፣ በቃኝ ጊልዶዬ፣ በቃኝ ጊልዶዬ፣ በቃኝ ጊልዶዬ። ወይኔ።
መጀመሪያ የድምፅ ሞረድ አለ። ያው moral of the video ምንድን ነው? ያው ባህሪ አይለቅም፣ አመል አይለቅም ማለት ነው። ለዛ ነው ሀዘን ላይም ሆነ ጨፍርላል። አልቻልኩም። ግን እነዚህ ኤዥያ አካባቢ ማለት ነው፣ ጃፓን፣ ቻይና ምናምን ያሉበት አካባቢ ላይ እንዴት ልጅ እንደሚያሳድጉ በስነ ስርዓት ወላሂ እንደነሱ የሚያሳድግ የለም ዓለም ላይ። እንዴት በቃ በ6 ዓመቱ በቃ የብዙ ባለሙያ ችሎታ ነው የሚያደርጓቸው። በቃ ብዙ ነገር ያላምዷቸዋል። አሁን አንድ ህፃን ልጅ ምናምን አለ፣ ይኸው አታየው ደርሶ ሲጠብስለት ለአባቱ ሲያግዘው ልጅን እንዴት ማሳደግ እንዳለብን ከእነሱ መማር ያለብን። I'm serious by the way፣ ወላሂ ብዙ ቪዲዮዎች አሉ፣ በጣም ይችላሉ። ምክንያቱም ዝም ብሎ ትምህርት አይደለም የሚያሸመዱት፣ በቃ ተግባር ነው የሚያሳዩት፣ በቃ የሚጠቅመውን ለወደፊቱ ማለት ነው።
አረ ማን እሱን ድምፅ ተወው አልኩህ እኮ፣ እሱን ድምፅ ተወው።
አስተናጋጁን ልጠራ እኮ ነው።
በቃ ተወው እሱን ድምፅ።
የባለፈው ልጅ አሯርጠን ይዘን ቀጠቀጥ ነው።
ማን እሱን ድምፅ ተወው። ምን case?
እንደደበደብ ነው እየነገርኩህ እኮ ነው።
በቃ ደበደብ ነው በላ። እሱን ድምፅ ተወው። አንተ ሌላ ወሬ የለህም እንዴ?
ቅድም ደግሞ ጂም ገብቼ
Okay፣ ጂም ገባ።
የደረት
ኧረ እባክህ ማንን case ነው? እሱን ድምፅ ተወው። በቃ እሱን ድምፅ ተወው።
ምንድን ነው ከድምፁ ጋር ምንድን ነው ችግር?
ሁሉም ነገር እሷን ያስታውሰኛል።
አንተ ባለጌ።
ኧረ ይሄንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ
ቀጣይ ቪዲዮአችን የሚሆነው ሰው ሰውን ብቻ አይደለም የሚያገባው ይለናል። ሰዎች ሌላ ነገርን እያገቡ ነው፣ ሌላ ግዑዝ ነገርን እያገቡ ይላል። እስኪ ምን ምን እንዳገቡ አብረን እንየው። ማሪዮ ማርሲዮ ይባላል። ሃምበርገር ነው ያገባው። የምር በ serious። አሮን ቸርቨኔክ ይባላል። እሺ፣ ስልኩን ያገባው ይሄ በፍርድ ቤት ምናምን የሚያገቡት ህጋዊ ማለት ነው። ሜሪ ሮቻ ሞራሊስ ትባላለች። አሻንጉሊት ነው ያገባችው። Bro. ፓስካል ሳሌክ። እሺ፣ ምንድን ነው ይሄ? ከላይ የሚለበሰው ነው፣ ፎጣውን መሰለኝ፣ ብርድ ልብሷን ነው ያገባችው። እቺ ደግሞ ኤፍል ታወር ነው ያገባችው፣ ህንፃውን ማለት ነው። ህንፃ አልኩኝ። ይሄ ምንድን ነው? ማማውን እሱን። ካሮል ሳንታፊ። እሺ፣ አንቺስ ምንድን ነው ያገባሽው? እቺ ደግሞ ባቡር ጣቢያውን ነው ያገባችው። ሪቻርድ ቶሬስ። እሺ፣ ዛፍ ነው ያገባው። ይሄ ደግሞ
ጌታ ሆይ ና በቃ።
እቺ ዓለም እኮ አልቆላታል እኮ፣ special western ዓለም በቃ የለም እኮ፣ ጦዟል። ሰው ሰው ማግባት ትቷል። በቃ bro እያየህ ነው። አሁን እንዴት ነው የጫጉላ ሽርሽር የሚሆነው? እንዴት ነው?
አባዬ።
አቤት ልጄ።
የሆነ ጥያቄ ልጠይቅህ።
ትችላለህ፣ ጠይቀኝ።
እሺ፣ dark humor ማለት ምን ማለት ነው?
ቲክቶክ ላይ አይተህ ነው አይደል?
አዎ።
Dark humor ማለት ለምሳሌ እዛ ጋር ያለው አይነ ስውር ይታያል።
አዎ።
ከፊት ለፊቱ ሄደህ እጅህን እንደዚህ ማወዛወዝ ማለት ነው።
Double dark humor ማለት
ከፊት ለፊቱ ሄደህ እጅህን እንደዚህ ማወዛወዝ ማለት ነው።
ጀለስ እያስረዳው ልጁንም በዛው roast እያደረጉ ነው ማን።
ይሄ ከባድ
እኔ የመጣሁት shopping ላደርግ ነው ብለህ ብዙ ስትሰክስ ነበር ምናምን።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ነበረብሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ፣ አንቺ አሁን በዚህ ደረጃ ምን የሆንሽ ነው?
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ። ግን
አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ? አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
እና ረጅም ቪዲዮ ነው የሁላ የማየት ትዕግስቱ የለኝም፣ እናንተም ትዕግስቱ የላችሁ። ስለዚህ የሆነ ይሄን ሁኔታውን አሁን ያለበትን ሁኔታ በአጭሩ የሚያስረዳ አንድ ቪዲዮ አግኝቻለሁ። እሱን እንየው።
ስለ ሰው ትዳር ማውራት አልፈልግም፣ ግን ከታሪኩ ውስጥ በጣም የሚጠቅማችሁን ነገር ልንገራችሁ። ታሪኩን ላልሰማችሁ ሰዎች ኢትዮጵያ ውስጥ ያለ አንድ ባለሀብት አሜሪካ ያለችን አንድ ሴት ያገባና በትዳር certify ይሆናሉ።
መንሱር ጀማል።
ከዛ በ invitation I think ለ graduation ነው አድርጋ ትጠራዋለች። ከዚህ በፊት apply አድርጎ የአሜሪካ ኤምባሲ fail አድርጎበታል እና አሁን ድጋሚ ሲሞክር ታካለትና ሄደ ማለት ነው። ከሄደ በኋላ የተፈጠረው ድራማ ነው አሁን ቲክቶክ ላይ መነጋገሪያ የሆነው እና ከሄደ በኋላ ግን ነገሮች እንደጠበቃቸው አላገኛቸውም። አንደኛ አካባቢው ገጠር ነው። ይሄ ነው በጣም ልነግራችሁ የምፈልገው ነገር፣ እነግራችኋለሁ። ቆይ እና አካባቢው ገጠር ነው። ቤት ቁጭ ብሎ ነው የሚውለው። ባለ ሀብት ነበር ኢትዮጵያ እያለ። ስለዚህ ኢትዮጵያ የሚኖረው ህይወት በጣም luxurious ህይወት ነው የሚኖረው። እዛ ሲሄድ ደግሞ ቤት መቀመጥ ነው። የሚያየው ነገር ብዙም አላስደሰተውም። So ከቤት ይወጣና ሌላ ከተማ ይሄዳል። ከቀን ያረፍድባታል እሷና ለምን ሳትነግረኝ ሄድክ ትለዋለች። በኋላ ግን ተነጋግረናል ሲል ነበር። እሱም I don't know፣ ስለ እነሱ ህይወት አይደለም ላወራላችሁ የፈለኩት። ብቻ ቁልፉን በሰው ይልክላትና እሱ enjoy ያደርጋል። ከዛ በዚህ መሀል ጥል ይፈጠራል። እሱ ወደ ሌላ state ሄዶ enjoy አድርጎ ጨርሶ ወደ ኢትዮጵያ ይመለሳል ማለት ነው። እሷ ደግሞ የትዳር ሰርተፍኬቱን ሰጥታው ከዚህ በኋላ ካንተ ጋራ በትዳር መቀጠል አልፈልግም አለችው። ያው እንደነገርኳችሁ የሁለቱንም side እየሰማን ነው ወሬው የምናውቀው። ግን ከዚህ ውስጥ በጣም እንድታስተውሉ የምፈልገውን ነገር ነው እኔ የምነግራችሁ። አንደኛ፣ አሜሪካ በቪዲዮ እንደምታያቸው ረጃጅም ፎቅ፣ በጣም luxurious ህይወት አይደለም። እሷም እንደሰማችኋት ለሊት 9 ሰዓት 10 ሰዓት እወጣለሁ፣ ከዛ ማታ 11 ሰዓት ነው የምመለሰው፣ ትንሽ ሰዓት ተኝቼ ከዛ ሌሊት እወጣለሁ። Medicine, I think neuro something, neuro Anyway, የ brain surgery ምናምን ነው የምትሰራው እሷና like እንደሱ ነው ህይወት አሜሪካ።
Neurologist.
ይሄንን አንደኛ እንድታስተውሉልኝ ይፈልጋሉ። በዚህ hustle አልፎ ነው አሜሪካ የሄደው። ነገር ግን ከሚሊየን በላይ follower አለው እና follower ኦቹ ሲነግራቸው ግን like እኔ even ወረቀቴ ራሱ አልታየም፣ ዝም ብለው ነው መጥተው የሰጡኝ፣ ምክንያቱም እኔ ባለ ሀብት ነኝ። እዩ ሰዎች ላይ የሚፈጠረውን image። ሁለተኛው ነገር ይሄ ነው። ኢንተርኔት ላይ የምታዩትን ነገር ማመን የለባችሁም። አሜሪካ መኖር አልፈልግም፣ አንድ ሁለት ሳምንት ለ shopping ነው የመጣሁት፣ ከዛ ወደ ሀገር ይመለሳለሁ ምናምን ሲል በቃ ምን አይነት ባለ ሀብት ነው አሜሪካ ሄዶ shop አድርጎ የሚመለሰው ምናምን የሚለውን image ለህዝቡ እየዘራ ነው። ነገር ግን እውነታው ግን ከጀርባ ያለው ግን ደግሞ ደግሞ ሞክሮ fail አድርጎበት ከዛ ነው ተሰጥቶት የሄደው። የሄደውም marriage certificate ነበረው። እሷ already ነዋሪ ናት እዛ፣ ግን በ invitation የሄደው። ሁለተኛው ነገር ደግሞ እንዳልኳችሁ አሜሪካ በቪዲዮ የሚታየው ነገር ብቻ አይደለም። ሰው በጣም hustle ያደርጋል። በጣም ሰው በድካም ውስጥ ነው የሚኖረው። በቃ 16 ሰዓት እየሰራ ራሱን ለማስተዳደር ነው የሚሞክረው። በጣም የሚያቃጥለኝ ግን ከዚህ ውስጥ ምን እንደሆነ ታውቃላችሁ? እነዚህ ሰዎች ኢትዮጵያ ሲመጡ አማርኛ አይችሉም። አሜሪካ ሲሄዱ ደግሞ እንግሊዝኛ አይችሉም። ምን እንደሚናገሩ ቋንቋ አላውቅም። ከአሰሪያቸው ጋር ራሱ መግባባት አይችሉም። በቃ በተሰባበረ እንግሊዝኛ ነው ከአሰሪዎቻቸው ጋር የሚግባቡት። እዚህ ሲመጡ ግን አማርኛ ትንሽ ትንሽ ምናምን like ለሰው የሚሰጡት image አለ። የሆነ አሜሪካን የሚስሉብን ነገር አለ። እዛ ያሉት ሰዎች ደግሞ አሜሪካኖቹ ደግሞ በቪዲዮአቸው አሜሪካ እንዲህ ነው ብለው ለእኛ ይስሉብናል። ስሜታዊ ሆንኩኝ። Anyway, ባጭሩ ማስተላለፍ የምፈልገው ነገር ባለትዳሮች፣ ይህንን የምታዩ ሰዎች በሙሉ ኢንተርኔት ላይ የምታያቸው ነገሮች ማመን የለባችሁም። በጣም sweet couples፣ በጣም ደስ የሚሉ፣ በቃ እሷ treat ታደርገዋለች፣ እግሩን ታጥበዋለች፣ እሱ እንትን ያደርግላታል ምናምን፣ ይሄ ኢንተርኔት ላይ ነው ያለው። ሰው የምታዩትን ነገር በሙሉ አትመኑ ለማለት ነው የመጣሁት። የራሳችሁን ህይወት እንደ ራሳችሁ ኑሩ እንጂ እንደ ኢንተርኔት አትኑሩ።
ያው የመንሱር ጀማል ጉዳይ ባጭሩ ይሄን መሰል እሷን ጠቀለለችው አስባለሁ። መድገም አያስፈልግም። Social media ላይ የምታዩትን ነገር እንዳለ አትመኑ። እኔም ሁሌ እላለሁ አትመን አትመን bro። በዚህ አጋጣሚ እኔ መንሱር ጀማል ባለሀብት ነው ብዬ አላስብም። ያው ብር ሊኖረው ይችላል፣ ግን እሱ እንደሚለው ባለሀብት ነኝ እንደሚለው ባለሀብት ነው ብዬ አላስብም። ሳክስ ይመስለኛል እሱ ሊኖረው ይችላል እኮ ብር፣ ግን እሱ እንደሚያወራው አይነት ሀብታም አይደለም ብዬ ነው የማስበው። አያገባን። ለማንኛውም ወሬ ለምትወዱ ሰዎች ማን ነው ወሬ ለምንወድ ሰዎች የመንሱር ጀማል ጉዳይ ይሄን ይመስላል። እንቀጥል እስኪ እኛ ደግሞ ወደ ፈታ ፈታ ወደሚሉ ቪዲዮቻችን እንመለስ። 2010 ላይ መፋቂያ መግዣ እንኳን አልነበረኝም ይላል። 2016 ላይ motivation ማለት ይሄ አይደል? 2010 ላይ ልጁ መፋቂያ መግዣ አልነበረውም። 2016 ላይ ግን መፋቂያ ገዛ። ይሄ ነው motivation ማለት።
ለልደትሽ ያዘጋጀሁልሽ ስጦታ ይኸው።
Wow፣ ምንድን ነው?
ቆይ ላሳይሽ።
ወይኔ ታድዬ!
ይኸው።
ምን ባጃጅ?
እንዴት አየሻት?
እቺ እኮ አይደለም ሰው ምስጢር አትይዝም። ሸንኮራ ዙሬ እንድሸጥባት ነው።
እረ ነዳጅን full አድርጌልሻለሁ።
ለዚች የምን ነዳጅ ነው? በጠላም ትሄድልሃለች እኮ።
እህቴ እንደዚህ ማለት የለብሽም። የብዙ ሰው ሆድ የምትሞላው እቺ ባጃጅ ናት። By the way.
ለዚች የምን ነዳጅ ነው? በጠላም ትሄድልሃለች።
That right there is emotional damage.
ഈ സ്ത്രീയുടെ കയ്യിലെ നഖത്തിന് 42 അടി നീളമുണ്ട്. 25 വർഷത്തെ Guinness record മിനസോട്ടയിൽ നിന്നുള്ള ഡയാന ആംസ്ട്രോങ് തന്റെ മകളുടെ മരണശേഷമാണ് ഇനി താൻ നഖം മുറിക്കില്ല എന്ന തീരുമാനമെടുത്തത്.
ከዘራ ምናምን ያዘች እንዳይመስላችሁ ጥፍሯ ነው።
1997 മുതലാണ്
ከ1997 ጀምሮ ጥፍሯን እያሳደገች ነው። ልጇ ከሞተችበት ጊዜ ጀምሮ
ഡ്രൈവ് ചെയ്യാനോ
ቢያንስ 27 ዓመት ያደገ ጥፍር ነው።
കഴിക്കാനോ പോലും ഡയാനയ്ക്ക് സാധിക്കില്ല. എങ്കിലും തന്റെ മരണപ്പെട്ട മകളെ എന്നും ഓർമ്മിക്കാനാണിത് തുടരുന്നതെന്നാണ്.
የሁላችንም ጥያቄ የሚመስለኝ እንዴት ነው የምትበላው ነው አይደለ? ከዛ በላይ ግን እንዴት ነው ተጸዳርታ የምትጸዳዳው? ማለት ተጸዳርታ ምንድን ነው የሚባለው? ብቻ እንዴ
How? Hold on, bro. ያስተዛዝባል ይሄማ።
አንቺም አሰራሽ፣ እኔ ብቻ ቀረሁ። ቂጥ ድሮ ቀረ guys፣ ቂጥ ድሮ ቀረ። የአሁኑ ቂጥ እኮ ተአምረኛ ነው። ሲሄዱ ራሱ እኮ ወደ ላይ ወደ ታች የሚለው ቂጥ አይደለም።
የምሬ ነው የምላችሁ። ምን ጉድ ነው? እስቲ ለቂጥ ሰላማዊ ሰልፍ እንውጣ። Side effect ኡን እኮ የሚያውቁት አይመስለኝም። ወንዶች የስራችሁን ይስጣችሁ። ሴቱን አሽመድምዳችሁ አሽመድምዳችሁ፣ የእውነቴ ነው፣ እሳት አጠገብ plane ላይ እንዳይወጡ፣ ዋና ውስጥ ገብተው እንዳይዋኙ አደረገ። እኔ እኮ ቁጭ ብድግ ሲሉ እንደው ፍርጥ አይልም ወይም የሚል ይመስለኛል፣ ግን ይፈሳል ይሄ ቂጥ። የራሄልን ግን ቆንጆ አድርገው ነው የሰሩት። አሁን ምን ያደርግልሻል ራሄል? ምን ያስፈልግሻል እኮ ነው። እኔ እኮ ሴት ልጅ ታውቃላችሁ፣ ግን ጭንቅላቷ ከቂጧ በላይ እንደሆነ እድሜ ለወንዶች በጭንቅላታችን ሳይሆን በቂጥና በጡት እንድናስብ አደረጋችሁ። እኔ እንኳን በደህና ጊዜ ተንፍሷል ቂጤ፣ ግን ያልተነፈሰው እያቃጠለ ይመጣል።
ያው special attention ምናምን የሚፈልጉ ሴቶች ያው እውነቷን ነው። ከጭንቅላታቸው ይልቅ ለቂጣቸው value ይኖራቸዋል። ሁሉም ሴቶች አይደሉም by the way እንደዚህ አይነት ሴቶች፣ attention የሚፈልጉ ሴቶች እንደዚህ ናቸው። ብዙ ጊዜ ከጭንቅላታቸው ይልቅ ቂጣቸው ላይ ያተኩራሉ።
ያስተዛዝባል ይሄማ።
Father ውሃ በላህ ይላል። ይሄ ነገር ምንድን ነው? Tap swap ምናምን የሚባለው ነገር ይሄ ሰው ያምንበታል። እኔ ግን እስካሁን አልጀመርኩትም፣ ማመንም አልፈልግም እንደዚህ አይነት ነገር እንጃ አይጥመኝም። ብቻ father ራሱ ተቀላቅለዋል። ታክሲ ውስጥ ራሱ ሳይቀር እየጠበጠቡ ነው የሚሄዱት። Sorry፣ እየመቱ ነው የሚሄዱት። ይኸውልህ ደግሞ father ደግሞ በዚህ በኩል ተቀምጦ እንጃ ብቻ ይሄ ነገር እንደ ልፋታችሁ ከሆነ እውነት ቢሆን ደስ ይለኛል እና ወደ ብር ቢቀየርላችሁ ደስ ይለኛል። እንደ ልፋታችሁ ከሆነ። ይኸውልህ ይኸኛው ደግሞ ያንተ እንኳን smart በምንድን ነው የሚባለው የልብስ መኪና። ኧረ ህዝቡ ጨልሏል። ብቻ ይሄ ነገር የውሸት እንዳይሆንላችሁ እስኪ ጸልይላችኋለሁ። የእውነት ሆኖ እንዲሳካላችሁና ወደ ብር እንዲቀየር ከደረሳችሁ ግን ትጋብዙኛላችሁ። እኛ ሀገሩ ጋርዲዮላ ይላል። ኧረ ደስታ አገላለጽ። ክሎፕ አሁን የክሎፕ ነው። ሶስተኛ ደስታ አገላለጽ፣ አራተኛ በአንድ ጎል አራት የደስታ አገላለጽ ማለት ነው። Bro ይመቸው።
I like your style. Don't change your style.
Today I had the privilege of cutting the village chief assistant. So I grabbed my mighty shovel because it's the most luxurious tool in the village. He was enjoying the shovel.
በአካፋ ፀጉሩን እየቆረጠ ነው።
Smiling, but he remembered in the village smiling is for the weak. So I kept reducing his hair to the level that he wanted. Then I grabbed my knife to put in the details. When I
ይሄ ምንድን ነው? መለስተኛ ነው የሚባለው። በሱ ደግሞ
water bottle and sprayed some water so the razor can just slide.
በምላጭ
The razor was sliding indeed, so I proceeded by fading, adjusting the razor over the comb and the comb over the head. When I was done with the fading, I asked him whether I should cut his mustache, but he looked at me and I remembered I might get disowned by the village for joking with the village chief. I then proceeded with the hair African charcoal so it can look as straight as an African arrow.
ቅርጽ ራሱ በምላጭ ነው አንተ።
Village chiefs only talk to their fellow chief. So when I was done, he looked at me and he touched his mustache to give me the blessings.
ያለምንም ቶንሶ ያለምንም ዘመናዊ መሳሪያ አካፋ ምላጭና ይሄ ምንድን ነው መለስተኛ ተጠቅሞ bro።
ጎበዝ ነህ። አጨብጭበና።
ሌላ ቀልድ ስሚ። እጅ ያለው ግን ማጨብጨብ የማይችል ነገር ምንድን ነው?
ቂጥ።
ደደብ ጡጦ ራስ።
ለሚጠይቁ ነገር እንዳለ በጭንቅላትህም በቂጥ ማሰብ ስትጀምር እንደዚህ አይነት መልስ ትሰጣለህ። I'm just saying.
Bueno, acá estamos volviendo de la recorrida, obviamente, con mi amigo, con Preguntar y Ponono. Feliz día del animal para
ይሄ 1980 ያሉት ይሄ እንግሊዝ ምናምን ባለሀብቶች እንደዛ ነው ይመስሉ ውሻው በቃ ፏ ብለዋል።
Feliz día.
እንዴት ነው ግን የሚተባበሯቸው? እኔ ውሾች አንዳንድ ቪዲዮዎች ላይ ያሉ ውሾች እንዴት ከሰው በላይ እኮ ነው በቃ ፏ ብለው የሚሉ።
ባል እፈልጋለሁ። ደሞዝ 4000 ብር ነው። ተቀማጭ ደግሞ 10,000 ብር አለኝ። በንብረት አኳያ ደግሞ አንድ ድስት፣ አንድ መጥበሻ እና አንድ ቲቪ አለኝ። ንብረቴን ፈልጎ ሳይሆን ፍቅር፣ ንጹህ ፍቅር ፈልጎ የሚመጣ ሰው ካለ
ንብረት አገባት ነበረ። እኔ ግን ያው ንብረቴን ፈልጋ ነው የመጣው ብትለኝስ ይላል ሬስቶራንት ይላል። በቃ ሰዎችን እየዞሩ bro ለምንድን ነው ግን እኛ ጋር እንደዚህ አዳዲስ ነገር ማይኖር? ግን ሁሌ ውጭ ሀገር ብቻ ነው የሚኖረው። ለምንድን ነው እኛ ጋር እንደዚህ ማይኖር? ያስቀናል የምር። ከሆነ ጊዜ በኋላ ለምንድን ነው አላቅም፣ class ውስጥ የትምህርትና ቪዲዮዎች ከሚለቀቁት ይልቅ ስፖርት የሚሰሩ ሰዎች እየበዙ ነው። የምሬ ነው የምልህ። ደስ ይላል። ወጣቱ በስፖርት ማመኑ በጣም ደስ ይላል። ወላሂ በጣም ደስ ይላል።
ተስፋ አለን ማለት ነው። ሲግሞች እየመጡልን ነው። ተስፋ አለን። የመጀመሪያ ነው። ቀስ በል።
ወዬ።
ከዛ አንተ ገብተህ ውስጥ
እየመጣሁ ነው። Okay። አዎ ይታየኛል።
እየመጣሁ ነው ይታየኛል። ሰው እየባለገ ነው። ይብቃን፣ ይብቃን፣ ይብቃን። ምድረ ባለጌ እዚህ ጋር ይብቃን፣ ይብቃን።
እንዴ ለምን?
የዛሬ ቪዲዮአችን ይህን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ share ይደረግ። አዲስ ከሆኑ subscribe በማድረግ ተቀላቀሉን፣ ቤተሰብ ሆኑ። ቀጣይ ቪዲዮ እስክንገናኝ ድረስ